በግብርና ዘርፍ የሚሰማሩ ኢንተርፕራይዞች ለምርትና ምርታማነት እድገት ያላቸው ሚና ከፍተኛ መሆኑ ተገለጸ። የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ እሸቱና የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ሙስጠፋ ኢሳ በተገኙበት በከምባታ ዞን በግብርና ትራንስፎርሜሽን ኢንስቲትዩት በአደይ ፕሮግራም ድጋፍ ለተደራጁ ኢንተርፕራይዞች የስንዴ ዘር መዝራት ማስጀመሪያና የኢንተርፕራይዞቹ ስራ የመስክ ምልከታ ተካሂዷል። በዞኑ በአንገጫ ወረዳ ዋሰራን በርቾ ቀበሌ በ3 ሄክታር መሬት ላይ እየለማ ያለ የድንች ማሳ፣ በዶዮገና ወረዳ ድኒቃ ቀበሌ በ4 ሄክታር መሬት ላይ በኢንተርፕራይዝ በተደራጁ ወጣቶች እየለማ ያለ የድንች ማሳ፣ በዶዮገና ወረዳ በአመቾ 01 ቀበሌ በንብ ማነብና በዶሮ እርባታ የተደራጁ ወጣቶች እንዲሁም በአንገጫ ከተማ አስተዳደር በ4 ሄክታር መሬት ላይ የስንዴ መዝራት ማስጀመሪያ መርሃ ግብሮች የመስክ ምልከታው አካል መሆናቸውም ተመላክተዋል። የከምባታ ዞን ዋና አስተዳዳሪ የተከበሩ አቶ አረጋ እሸቱ በመስክ ምልከታው እንደተናገሩት በዞኑ በርካታ የተማረ የሰው ኃይል ያለ በመሆኑ እነዚህም ወጣቶች በኢንተርፕራይዝ ማደራጀት የስራ ዕድል ከመፍጠር አልፎ ያላቸውን እውቀት እንዲጠቀሙ ምቹ ሁኔታ የሚፈጥር በመሆኑ ለምርትና ምርታማነት እድገት የጎላ አስተዋጽኦ የሚያበረክት ነው ብለዋል።
ከምባታ ዞን በጣም ብዙ ስራ አጥ የተማሩ ወጣቶች አሉ። እነዚህ ወጣቶች በተለያዩ ስራዎች ተሰማርተው እየሰሩ ነው የሚገኙት። ከዚህ መካከል አንዱ የሰብል ልማት ስራ ነው። የሰብል ልማት ስራ ላይ ወጣቶች ሲሳተፉ ብዙ ዋጋ አለው። አንደኛው ወጣቶቹ ስራ እድል እንዲያገኙ ማድረግ ነው። ሁለተኛው ደግሞ እነዚህ ወጣቶች የተማሩ ስለሆኑ የሚሰጣቸውን ስልጠና በቀላሉ ተቀብለው ወደ ተግባር ማስገባት ስለሚችሉ ምርታማነትን በማሳደግ ላይ ትልቅ ዋጋ ያለውን ስራ ስለሚሰሩ ነው።
በዞኑ በሁሉም አካባቢ በኢንተርፕራይዝ ተደራጅተው የሚሰሩ ወጣቶችን ማበረታታት የሚያጋጥማቸውን ችግር ቀርቦ መፍታት ውጤታማ እንዲሆኑ ያስችላል ያሉት አቶ አረጋ እሸቱ በግብርና ዘርፍ የሚሰማሩ ወጣቶችም የቴክኖሎጂ አጠቃቀምን በማሻሻል ከአካባቢ አካባቢ የሚታየውን የምርት ልዩነት የማጥበብ ኃላፊነት አለባቸውም ብለዋል።
በስራ እድል ፈጠራ ተደራጅተው በየአካባቢ እየሰሩ ያሉ ወጣቶች አሉ። እነዚህን ወጣቶች ማበረታታት ስለሚያስፈልግ እነዚህን ልናበረታታቸው ነው እዚህ የተገኘ ነው። ስለዚህ ማበረታቻው እዚህ ተገኝተን አሻሜ ማለት አንዱ ሆኖ በቀጣይነት ውጤታማ እንዲሆኑ ደግሞ ቀጣይነት ባለው መልኩ መከታተል፣ ችግሮችን መለየት፣ መፍታት እና መደገፍ፣ ምርታማነትን እንዲያሳድጉ ማድረግ ያስፈልጋል። አጠቃላይ ግብርና ስራችን በዋናነት ትኩረት የሚያደርገው የምርታማነት ልዩነትን ማጥበብ ነው። ከፍተኛ ምርታማነትና ዝቅተኛ ምርታማነት መካከል ያለውን ልዩነት ማጥበብ ነው። ይህን ልዩነት ማጥበብ የሚቻለው አንድ በኩል ቴክኖሎጂ በመጠቀም ነው። በሌላ በኩል ደግሞ የአሰራር ማሻሻያዎችን በማድረግ ነው። ከሁሉ በላይ ደግሞ በስራው ላይ የሚሰማሩ አካላት አርሶ አደሮችም ሆኑ ወጣቶች የሰብል ልማት እንክብካቤውን ወቅቱን ጠብቀው እንዲንከባከቡ ማድረግ ነው። ስለዚህ ዛሬ ማዘራት ብቻ ሳይሆን ከተዘራ በኋላ ምርቱ ተሰብስቦ ወደ ጎተራ እስከሚገባ ድረስ በየጊዜው ወቅቱ የሚፈልገውን ወቅቱ የሚጠይቀውን እንክብካቤ ማድረግ ያስፈልጋል።
የማዕከላዊ ኢትዮጵያ ክልል ስራ ዕድል ፈጠራና ኢንተርፕራይዞች ልማት ቢሮ ኃላፊ አቶ ሙስጠፋ ኢሳ በግብርና ትራንስፎርሜሽን ኢንስቲትዩት የአደይ ፕሮግራም በክልሉ 15 ወረዳዎች ውስጥ በኢንተርፕራይዝ ለተደራጁ ወጣቶች የግብርና ግብዓት ድጋፍ እያደረገ እንደሚገኝ ገልጸው ከዚህ ውስጥ በከምባታ ዞን የአንገጫና የዶየገና ወረዳዎች ተጠቃሽ መሆናቸውን ተናግረዋል።
አደይ ፕሮግራም በክልላችን 15 ወረዳዎች ላይ ይሰራል። ከዚህ ውስጥ አንዱ የአንጋጫ ወረዳ ላይ እዚህ አንጋጫ ከተማ ላይ ተገኝተናል። ከስሙ እንደምንረዳው የግብርና ተኮር ዘላቂ ስራ እድል ነው። ግብርና እንግዲህ ቢዝነስ ነው። የእሴት ሰንሰለትን ተከትለን በጣም ትርጉም ያለው ስራ እድል በመፍጠር በኢኮኖሚው ላይ ከፍተኛውን ድርሻ የሚይዝ ነው።
ከተረጂነት የተላቀቀና የተሟላ የኢኮኖሚ ሉዓላዊነት ያረጋገጠ ማህበረሰብ ለመፍጠር በሚደረገው ጥረት ውስጥ ግብርና ለወጣቶች ሳቢ የስራ መስክ እንዲሆን ታቅዶ ዘርፈ ብዙ ተግባራት እየተከናወኑ ይገኛሉ ያሉት ኃላፊው ያልተነኩ እምቅ አቅሞችን አቀናጅቶ በመጠቀም ውጤታማ ማድረግ ይገባልም ብለዋል።
በዚሁ መሰረት መንግስት ልዩ ትኩረት ሰጥቶ ከሚሰራባቸው መስኮች ውስጥ አንዱ የግብርና ነው። እንዲሁም ሀገራችንን ከተረጂነት በማላቀቅ የኢኮኖሚ ነጻነትን ያረጋግጣል ተብሎ የሚጠበቅ ትልቅ ሴክተር ነው ማለት ነው። በዚሁ መሰረት ያልተነኩ እምቅ አቅሞችን በተገቢ በመጠቀም ለወጣቶቻችን የግብርናው መስክ በጣም ሳቢ ሆኖ ዘላቂ የስራ እድል በመፍጠር ከተረጂነት በማላቀቅ የተሟላ የኢኮኖሚ ሉዓላዊነት ለማረጋገጥ በሚሰራው ስራ ላይ ያለውን ድርሻ በጣም ከፍተኛ ስለሆነ ዛሬም በዚህ አካባቢ ላይ ተገኝተን የምናስጀምረው ይህ ፕሮግራም የዚሁ አጠቃላይ የሪፎርሙ አካል ተደርጎ የሚወሰድ ነው ማለት ነው።
የከምባታ ዞን ምክትል ዋና አስተዳዳሪና የግብርና መምሪያ ኃላፊ አቶ ተሾመ ሄራሞ ከግብርና ስድስቱ ቁልፍ ምሰሶዎች አንዱና ዋነኛው ግብርናን ለዜጎች የስራ ዕድል ማዕከል ማድረግ በመሆኑ በአደይ ፕሮግራም እየተከናወኑ ያሉ ተግባራት አስደሳች መሆናቸውን ተናግረዋል።
ግብርና ስድስቱ ምሰሶዎች አንዱ እና ቁልፍ ምሰሶ ግብርና ለዜጎች ስራ እድል ይፈጥራል ነው። ይህንን ደግሞ በተደራጀ ሁኔታ የተፈጠረውን ስራ እድል በተግባር እያየን ያለንበት ሁኔታ አለ። ይሄንን ማላቅ ያስፈልጋል፣ ማስፋት ያስፈልጋል። አሁን ያየናቸው ጅምር ስራዎች በጣም ጥሩ ናቸው። ግን ደግሞ ወደ ሁሉም ወጣት ጋር ከማድረስ አንጻር ያሉ ነገሮችን መለስ ብሎ ማየትና ማላቅ ማስፋት በጣም ተገቢ ስለሆነ ይሄንን ግብርናም ስራ እድል ፈጠራም በቅንጅት እያሰፈን መሄድ ያስፈልጋል የሚል እምነት አለኝ።
የከምባታ ዞን ስራ ዕድል ፈጠራና ኢንተርፕራይዞች ልማት መምሪያ ኃላፊ አቶ መልካሙ ማቴዎስ በበኩላቸው ተደራጅቶ መስራት በግል ከመስራት ይልቅ በኢኮኖሚ ውስጥ ተጨባጭ ውጤት ማስመዝገብ የሚያስችል እንደሆነ ጠቅሰው ከስራ ጠባቂነት የተላቀቁ ስራ ፈጣሪ ወጣቶችን ለመፍጠር እየተከናወኑ ያሉ ተግባራት ውጤታማ እየሆኑ ስለመምጣታቸው አንገጫና ዶየገና ወረዳ ውስጥ የሚገኙ ወጣቶች ማሳያ መሆናቸውን ተናግረዋል።
ከዚህ በፊትም ስንዴ አርሶ አደር ይዘራል፣ ወጣቶች ይዘራሉ። ግን ደግሞ ተደራጅተን በጋራ ስንሰራ መንግስት የሚያስቀምጠውን የአሰራር ስርዓት ተከትለን በተደራጀ መንገድ መስራት ስንችል እጅግ በጣም የተለወጠና በኢኮኖሚ ውስጥ ተጨባጭ ውጤት ማስመዝገብ የሚችሉ ወጣቶች ይፈጠራሉ የሚለውን ይሄን የብልጽግናን መልእክት የሚያስተላልፉ አካላት በጋራ ስንሰራ ሁሉም ወጣት ተነሳስቶ ራሱን ከስራ ጠባቂነት ወደ ስራ ፈጣሪነትና በኢኮኖሚ መቀየር ይቻላል የሚለውን ነገር ለማረጋገጥ የሚያስችሉ መልእክቶችን ለማስተላለፍ ነው የመጣ ነው።
አደይ ፕሮግራም በዞኑ ውስጥ በሁለት ወረዳዎች በግብርና ዘርፍ የተሰማሩ ወጣቶችም በግብዓት አቅርቦትና በስልጠና በመደገፍ ውጤታማ እያደረገ ይገኛል ያሉት አቶ መልካሙ ማቴዎስ ለስራው ስኬት የበኩላቸውን የተወጡ የፕሮግራሙ አስተባባሪዎችንም አመስግነዋል።
ባደራጀንበትና በተሰበሰብንበት ለውጥ የሚመጣ ከሆነ መንግስት የራሱን ድርሻ ይወስዳል። ሌሎች አካላትም ደግሞ ከመንግስት ጋር በቅንጅት የመንግስት አካል የሆኑና አጋር የሆኑ አካላት በጋራ ሲሰሩ በተጨባጭ ለውጥ እያረጋገጥን የምንጥበት እንደሆነ ይሄ ትልቅ ማሳያ ነውና በጣም ደስተኛ ነኝ። እንደ ዞኑ ስራ እድል ፈጠራና ኢንተርፕራይዝ ልማት መምሪያ ለዚህ በጣም ከልብ ላመሰግን እወዳለሁ።
በግብርና ትራንስፎርሜሽን ኢንስቲትዩት የማዕከላዊ ኢትዮጵያ ክልል የአደይ ፕሮግራም አስተባባሪ አቶ አለሙ ተከተል በአደይ ፕሮግራም ታቅፈው የግብዓትና የክህሎት ስልጠና ድጋፍ እየተደረገላቸው ያሉ ወጣቶች ውጤታማ መሆናቸውን ገልጸው በቀጣይም ድጋፉ ተጠናክሮ ይቀጥላል ብለዋል። ያነጋገርናቸው በኢንተርፕራይዝ የተደራጁ ወጣቶች ስራን ከመንግስት ብቻ ከመጠበቅ እሳቤ ወጥተው በኢንተርፕራይዝ በመደራጀት እየሰሩ ባሉበት የአደይ ፕሮግራም ያደረገላቸው የግብዓትና የስልጠና ድጋፍ ስራቸውን በስፋት እንዲያከናውኑ እንዳስቻላቸው ገልጸው ለተደረገላቸው ድጋፍም ፕሮግራሙንና ባለድርሻ አካላትን አመስግነዋል።